ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁ አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች፣ አማን ሰላም በያላችሁበት ይሁን። እንደምን ሰነብታችሁ? አማን ናችሁ ወይ ወገን? በዚህ በእኛ society ና በእኛ ሀገር በጣም እንግዲህ እንደምትመለከቱት ነው። በጣም ብዙ ነገር እየተካሄደ፣ በጣም ብዙ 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 ነገር እየሆነ ነው ያለው። ይሄ ነገር በጣም እኔ የተለያዩ ነገሮችን እንዴት ይህንን ከዚህ አሁን ሀገራችን ካለችበት situation ውስጥ እንዴት መውጣት እንችላለን? እንዴትስ ነው ይህን ነገር መቀየር የምንችለው? As እንደ government፣ as እንደ ማህበረሰብ ወይም እንደ ዜጋ ይህንን ነገር እንዴት ነው ቀይረን ወደ መልካም ነገር ልንለውጠው የምንችለው? Solution ኑ ምንድን ነው? አሁን በጣም በርካታ ሚዲያዎችም በርካታ ምሁራንም ፖለቲካ ሰዎችም የተለያየ ማህበረሰቡ ስለ ችግሩ ብዙ ነገር አውርተናል። ብዙ ዓመታት ለብዙ ዓመታት ስለ ችግሩ አወራን። አሁን ከዚህ ችግር የምንወጣበት solution ኑ ምንድን ነው የሚለው ነገር ላይ እንድንነጋገር እፈልጋለሁ። አንድ ጥናት ምን ይላል መሰላችሁ? በዓለም ላይ ሶስት በጣም በጣም ገዳይ ህዝብ ጨራሽ ነገሮች ይከሰታሉ አሉ ይላል። ከዛ ውስጥ አንዱ ኒኩሌር ነው ይላል። በአንዲት በምትጫን በጣት በምትጫን ነገር ዓለም ሊጠፋ ይችላል ይላል። ሁለተኛው ደግሞ ቸነፈር ነው። የተለያየ በሽታዎች በዓለም ላይ ሲከሰቱ ህዝብ ሊጨርሱ ይችላሉ። ሶስተኛው ደግሞ leader ነው ወይም መሪ ወይ leadership፣ leader መሪ ህዝብ ሊጨርስ ይችላል፣ ህዝብን ይጨርሳል ይላል። እኛ ሀገር እንግዲህ ሁለቱ የሉም። ኒኩሌር አይደለም ህዝብ የሚጨርሰው፣ ቸነፈር አይደለም ሀገራችን ላይ እየጨረሰ ያለው፣ መሪዎች ግን ህዝብ እየጨረሱ እንዳሉ ይህንን ሁላችንም deny የማናደርገው ነገር ነው። በቃ ይሄ በጣም ሁላችንም ምንም አይነት ልንክደው የማንችለው ነገር መሪዎች ናቸው ህዝብን እየጨረሱ ያሉት። ምክንያቱም ይኸውላችሁ leadership አንድ ሰው በጣም ከታች ከታች ዝም ብሎ የተነሳ ዝም ብሎ፣ ይኸውላችሁ የእኛ ሀገር leader ኦች ወይ ከወታደርነት ይመጣሉ ወይም ደግሞ ምንም ዝግጅት ሳያደርጉ ጊዜና ወቅት ይገጥማቸውና መጥተው መሪ ይሆናሉ። በዚያን ሰዓት በጣም ብዙ ነገር ይበላሻል። መሪነት ዝግጅት ይጠይቃል። መምራት መሪ መሆን እንኳን አይደለም ለሀገር የቤት መሪ መሆን፣ የቤት መሪ ሆኖ ጥሩ ዜጋ ልጆችን ለማሳደግ ጥሩ መሪ ልትሆን ይገባል። ጥሩ መሪ የሀገር መሪ ለመሆን ከልጅነትህ የተሰራብህ ከልጅነትህ የመሪነትን ልምድ እያወቅህ በቤት ውስጥ ሰፋ ያለ ነገርን የምታቅ በአስተዳደግ ውስጥ የተሻለ ነገር ያለ ነገር መሆን መቻል አለበት። ዝም ብሎ እኛ ሀገር ግን የኛ ሀገር ፖለቲካ ይሄ በተለይ የዘር ፖለቲካ ሰዎችን ከመሬት አንስቶ ዝም ብሎ መሪነት ላይ ወስዶ ይሰቅላቸዋል። አለምንም ብቃት፣ አለምንም knowledge፣ አለምንም ማህበረሰቡን ስነ ልቦና በስነ ስርዓት የማያውቁትን ከሆነ ሰፈር ተነስተው መሪ ይሆናሉ። በዚያን ሰዓት ምን ይሆናል መሰላችሁ? እንዳለ አገሪቱን ያችን እነሱ የኖሩባትን ሰፈር፣ ያችን ትንሽዬዋን ሰፈር ብቻ፣ ያችን አካባቢ ብቻ መስላ ነው የምትታያቸው። ባህሉም ያ እነሱ ከሚያውቁት ባህል ውጪ ያችን የሰፈራቸውን ነው የምነግራችሁ። Even እነሱ ከሚናገሩት ቋንቋ ማለት አይደለም። እኔ አሁን የአሁኑን ጠቅላይ ሚኒስቴር ብቻ እየከሰስኩ እንዳይመስላችሁ። በጣም በሙሉ ነው የምነግራችሁ። በሙሉ እስካሁን ድረስ እየመጡ ያሉት፣ የድሮዎችን አላልኩም። በተለይ ከደርግ በኋላ የመጡት የወያኔንና ይሄ የአሁኑ ማለት ነው። ምክንያቱም ከሆነች village ይነሳሉ። ከዚያ ተነስተው መጥተው chance ኡ ይገጥማቸውና በተለይ ይሄ የዘር ፖለቲካ ሆታ ምን ያህል መጥቶ እዚህ ጋር መሾም ይችላል፣ ምን ያህል ወንበር ያገኛል ነው እንጂ ምን ያህል የመምራትና ሀገርን አንድ አድርጎ ለሕዝብ የሚጠቅም ነገር በእውቀት የበሰለ፣ በትምህርት ዝግጅቱ የተዘጋጀ፣ የማህበረሰቡን ስነ ልቦና በደንብ የተረዳ ነው ወይ? አይደለም። Leadership አሁን እኛ ሀገር ምን ያህል ነው? አሁን ከኛ ክልል እኔ ከምናገረው ቋንቋ ምን ያህል ሰዎች መጥተው ስልጣን ላይ ወጥተዋል የሚባል ነው። ይኸውላችሁ እንኳን አይደለም አሁን አይታችሁ ተሆነ ተቋንቋና ከዚህ ከክልሉ ተውትና ከዘሩ ተውትና ከእምነት እኳ ከእኔ እምነት ምን ያህል ሰዎች ናቸው መጥተው ወደ ፖለቲካው ውስጥ ገብተው ወደ ፓርላማ የገቡት ወይም ደግሞ ወደ ሚኒስቴር የተጠጉት የሚባልበት ዘመን ደርሰናል። ስለዚህ ዝግጅት የሌላቸው ሰዎች መሪ ሲሆኑ አገር ያጠፋሉ። የእኛም ሀገር ዝግጅት ሳያደርጉ ምንም ዘለው መሪነቱ ላይ ሲቀመጡ፣ ሚኒስቴር ሲሆኑ፣ መሪ ጠቅላይ ሚኒስቴር ምናምን ሲሆኑ አገር እያጠፉ ነው ያሉት። እኔ የሀገራችን ስብራትና የሀገራችን ውድቀት ጎበዝ ዛሬ ብቻ ዛሬ የምናየው ብቻ እንዳይመስላችሁ። አንድ ሀገር ከጦርነት በኋላ አሁን የሚመጣ ውድቀት፣ የሚመጣ የማህበረሰብ በጣም ክሳራ፣ ጉስቁልና በጣም ከባድ ነው። በጣም ከባድ ነው። የተለያዩ ነገሮችን ማንበብ ትችላላችሁ። የተለያዩ ነገሮች። ስለዚህ አንድ መሪ ትልቁ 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 መሪ፣ ብልህ መሪ ማለት በሀገር ላይ ሊካሄድ የሚችል የሚመጣን ጦርነት ማስቀረት የሚችል መሪ ነው። ጦርነት የሚፈጥር አይደለም። ህዝብ ለህዝብ ማጋጨት አይደለም። ሌላው ነገር የሚነገሩ ቃላቶች፣ በመሪነት ደረጃ ያሉ ሰዎች የሚናገሯቸው ቃላቶች ተመልከቱ፣ ምን ያህል የወደቁ እንደሆኑና ምን ያህል ዝግጅት የሌላቸው፣ ምን ያህል ጨካኞች እንደሆኑ ገብቷችኋል። አውቀው አይደለም። ቢያውቁ ኖሮ መነገር ያለበትን በፓርላማ አንድ ሚኒስቴር ምን አይነት ስሜት የሚኮረኩር ነገር እኳ ቢሆን ምን ሊያመጣ እንደሚችል የሚናገሩት የነሱ አንዷ ቃላት ምን ያህል ሰው ሊያጨራርስ እንደሚችል፣ ምን ያህል ሀገርን ሊገድል እንደሚችል መረዳት ነበረባቸው። ግን የኛዎቹ የሚረዱ አይደሉም። ለምን መሰላችሁ? አስተዳደጋቸው ላይ ዝግጅት የለማ። የንባብ ባህላቸው እንዴት አድርገው ሆነው ወደ ስልጣን ይመጣሉ እንጂ እንዴት ሆነው ጥሩ መሪ ይሆናሉ የሚለውን ነገር አይደለም እነሱ ዝግጅት የሚያደርጉት። ገብቷችኋል? አስቡት። አሁን እኛ ሀገር ላይ ሁለት አላስፈላጊ ጦርነቶች ትግራይ ላይና አማራ ላይ እየተካሄዱት፣ እንዲሁም ሶስተኛው ደግሞ ኦሮሚያ ላይ እየተካሄደ ያለው አስቡት። በምንም አይደለም፣ በስልጣን ጥማት ብቻ እየተደረጉ ናቸው። ስልጣን ደግሞ ጥመኛ የሆነው ደግሞ ገዢው መንግስት፣ ስልጣን ላይ የመጣው መንግስት ብልጽግና የሚባል መንግስት ነው። ላሳይ፣ ትግራይ ላይ ያ ጦርነት እንዲካሄድ የተደረገው የትግራይ ወገኖቻችን መፈናፈኛ እንዲያጡ፣ እየተንቋሸሹ፣ እየተሰደቡ፣ በጣም በቃ ያ ህወሓት የሰራውን ኃጢአት ሁሉ በሙሉ ሰብስበን ወስደን ለትግራይ ህዝብ አሸክመን የትግራይ ህዝብ እንዲያኮርፍ አደረግነው። ገብቷችኋል? ምንም ቀዳዳ አልሰጠናቸውም። መጥቶ እኳ ከትግራይ ከህወሓት ውጭ ሌላ ተቀናቃኝ ወጥቶ መጥቶ ፖለቲካውን እንደ ኢትዮጵያዊ involve የሚያደርግበትን ሜዳ ሰፋ አድርገን የሰጠነው ነገር ለትግራይ ህዝብ አልነበረም። ያ ነገር ምንም ፈጠረ? ቁጣን ፈጠረ። ያ ቁጣ ምንም ፈጠረ? ህወሓት ለህወሓት chance ሰጠውና ህወሓት ህዝቡን አደራጅቶ እንዲሁም ደግሞ የትግራይ ተወላጆች በመከላከያ ውስጥ ያሉትን አደራጅቶ መከላከያን እንዲወጉት አደረጋቸው። በዚያ ጦርነት ተነሳና ይሄ መንግስት ይፈራቸው ስለነበረ፣ አቅምና ጉልበት ያላቸው ስለሆኑ፣ ህወሓቶችን ይፈራቸው ስለነበር እነሱን ለመምቻ chance አድርጎ ተጠቀመበትና የኢትዮጵያን ህዝብ መነገር የሌለበትን ሁሉ በሚዲያ እየተነገረ፣ እየተጮኸ፣ ጁንታ ምን እየተባለ መባል በሚዲያ መባል የሌለባቸው ቃላቶች ሁሉ፣ ህፃናት መስማት የሌለባቸው ቃላቶች ሁሉ እየተባለ ሄዶ ትግራይ ላይ ተዘመተ። ያ ሁሉ ውድመት ደረሰ። ወደ 1 ሚሊዮን የሚጠጋ ወጣት፣ የትግራይ ወጣት እርግፍ አለ። ያ አለቀ። አገሪቷ በሌላት ኢኮኖሚ ድሮን እየገዛች፣ በ50,000 ዶላር አንድ ድሮን እየገዛች ያን ያህል ውድመት ከ26 ቢሊዮን ብር በላይ እንዲወድም ተደረገ። ገንዘብ፣ ትምህርት ቤቶች፣ መሰረተ ልማቱ ሁሉ ውድም እንዲል ተደረገ። ተመልከቱ፣ ሰውን የሰው ሀብት እንዲወድም ተደረገ። ስንቶች አካል ስንኩላን ሆኑ። ስንቶች አላጧሪ ያለ ቀባሪ ቀሩ፣ ሜዳ ቀሩ። ያ ጦርነት ተደረገ። ጠቅላይ ሚኒስቴሩ እና እንዲሁም ደግሞ መንግስታቸው ያኛው እንዲወድምና ጉልበቱ ልምሻ እንደሆነ ሲያውቁ ደግሞ ምን ሆነ? ያ እንግዲህ ከትግራይ ተነሳ ኃይል ወደ ስልጣናቸውን ለማሳጣት የሚንቀሳቀስበት አንዳች ጉልበት የለውም። ጉልበቱ ልምሻ እንደሆነ በቃ ለማድረግ ያንተ የምጠቀሙበት ሆኗል ብለው እርግጠኛ ሲሆኑ ደግሞ ከዚያ የተራረፈውን የትግራይን ኃይል ያዙና ደግሞ ከዚያ ከሞት የተራረፉትን ህወሓታውያንን ሰባሰቡና ምን አደረጉ? ደግሞ አማራ ክልል ከዛ በትግራይ ጦርነት ጊዜ የታጠቀው መሳሪያ አለ። ይህ መሳሪያ ካለ ነገ ለስልጣኔ ሊያሰጋኝ ይችላል ብለው ሌላ ጦርነት የአማራን አይደለም መሳሪያውን ቀበቶ እናስፈተዋለን ብለው እምቧ ብለው አላዋቂ ጀነራሎች ጭምር መክረው ማለት ነው። አላዋቂ ጀነራሎች እምል መከላከያን ለማሳነስ ፈልጌ አይደለም። መከላከያ መሪዎቹ ናቸው ያሳቱት። መሪዎቹ ደግሞ ጀነራል አበባውና ፊልድ ማርሻል ብርሃኑ ጁላ ናቸው። የተናገሩትን መጀመሪያ ወደ አማራ ክልል ጦርነት ሲገቡ የተናገሩትን አንድ ባንድ እናውቃለን። እነኚህ መሪዎች ናቸው ወስደው ዛሬ በአማራ ክልል ያን ሁሉ ጦርነት ተደረገ። አደለም መሳሪያውን ሱሪውን እናስፈተዋለን ብለው ገቡ። ማን ሱሪውን ማን መሳሪያውን እየፈታ እንደሆነ ዓመት ሙሉ ይሄው ምንም አይነት ነገር ውጤት ሳይመጣ ይሄው ያን ያህል ወታደር ያን ያህል ሰራዊት እያስጨረሱ ፋኖን እናዳክማለን ያሉት ሰዎች፣ እናጠፋለን ያሉት ሰዎች ጭራሽ አጠናክረውት፣ በትጥቅ አጠናክረውት፣ በወታደር አጠናክረውት ዛሬ አማራ ክልል ያልሰለጠነ ወጣት የለም። ሁሉም ወታደር ሆኗል። ሁሉም እስታፍንጫው ታጥቋል። በዚያ ብስጭት ንጹሐንን እየጨፈጨፈ ይገኛል መከላከያ ሰራዊት ተብዬው። ስለዚህ ይህ ሁሉ ምንድነው? የመሪነት አሁንም ተመልከቱ። የጠቅላይ ሚኒስቴሩ ከሸፈ፣ ጀነራሎችም ከሸፉ። እዚያ ጋር ተመልከቱ። አያችሁ የመሪነትን ድክመት። Leadership ገዳይ ነው። በቃ ይገድላል። አለ እውቀት ከሆነ ገዳይ ነው። በእውቀት ከሆነ ግን leadership ሀገርን ያድናል፣ ሀገር ይለውጣል፣ generation ን ይለውጣል፣ ሀገር ያለማል። አያችሁ ይሄ ሁሉ ነገር ሀገራችን ላይ የወረደባት፣ የሁሉ ማት የወረደባት የመሪዎች አላዋቂነት ነው። እና ጎበዝ መሪዎችን ከታች ኮትኩቶ ማሳደግና መሪ የሚሆኑንን ከየትኛውም ክልል ይሁኑ፣ የትኛውም ቋንቋ ተናጋሪ ይሁን፣ የመሪነት ክህሎትና የመሪነት አስተዳደግ ስብዕና ካለው የኢትዮጵያውያንን ሕዝብ ሁሉ እያንዳንዱን ሕዝብ ስነ ልቦናውን የሚረዳ ኢትዮጵያዊ ስነ ልቦና ኖሮት ያንን የተለያየ ማህበረሰብ የተለያየ ቋንቋ ያለውን፣ የተለያየ ባህል ያለውን፣ የተለያየ እምነት ያለውን ያንን accept አድርጎ ያንን የተረዳ ስነ ልቦናውን የተረዳ መሪ ከየትኛውም ክልል ከየትኛውም ቋንቋ ተናጋሪ ቢሆን መውለድ ግድ ነው እንጂ ዝም ብሎ እነኚህ መንደርተኛ ዝም ብሎ ከመንደር የተነሳ በዘር ፖለቲካ ያበደ በዘረኝነት አእምሯቸው ላይ ሲደበደብ የኖሩና ያን ዘረኝነትን አሜን ብለው የተቀበሉ መሪ ከሆኑ ሀገር ይጠፋል፣ generation ይጠፋል። ዛሬ ሀገራችን ማጥ ውስጥ የገባችው በእንደዚህ አይነት መሪዎች ነው። ይህንን ደፈር ብሎ መነጋገር ያስፈልጋል። ኢትዮጵያውያን ወጣቱ በተለይ ይህን accept ማድረግ አለብህ። የሚጠቅም የሚጎዳህን መለየት መቻል አለብህ። አገር ከሌለ ሀገር ኢትዮጵያ የምትባል ሀገር ናት ለአንተ ልትለውጥ የምትችለው እንጂ ዛሬ ያሎች መሪዎች ወይም ደግሞ ነቀብ ከአንዱ ክልል ደግሞ የዘረኝነት የዘር ፖለቲካን አነግቦ የሚመጣ መሪ አይደለም ለአንተ ሊለውጥ የሚችለው ወይም የነበረው አይደለም። ግን የኢትዮጵያዊ የሆነ መሪ ስነ ልቦናን የተረዳ ኢትዮጵያውያኖችን ሁሉ በእኩልነት ሊመራ የሚችል መሪ መፍጠር መውለድ ግድ ይላል፣ ግድ ይላል እንጂ ሀገራችን እየጠፋች ማህበረሰባችን እያለቀ ነው ያለ በረሃብ፣ ከጦርነት የተረፈው በረሃብ እያለቀ ነው ያለ ህዝባችን። ጎበዝ ማስተዋልና ትግላችን መስመር ያለው እንዲሆን ሁላችንም መታገል አለብን ነው። ይህን መንግስት ነገ የተነሳው ኃይል ፋኖና ሸኔም ሊሆን ይችላል፣ ገለባብጦት ሊመጣ ይችላል። ከዛስ በኋላ እንዴት ነው ሀገራችን ልትመራ የምትችለው የሚለውን ነገር ማስተዋልና ሁላችንም እዚያ ላይ ነው አተኩረን መሪ መፍጠር ያለብን ጎበዝ። ይህ መተላለቁ ይብቃ፣ መገዳደሉ ይብቃ። ወታደሩ ልብ ይግዛ። ወታደር የህዝብ ልጅ ነው። ከላይ ያሉት መሪዎቹ ጀነራሎቹ ቢከሽፉና ቢስቱ እታች ያለው ወታደር መሳት የለበትም። ምክንያቱም ማስተካከል አለበት። የህዝብ ልጅ ነው። ከተለያየ ቋንቋ ከተለያየ ብሔር የተውጣጣ የህዝብ ልጅ ነው። ኢትዮጵያ አንድ የኢትዮጵያ ሰንደቅ ዓላማ ይዞ የማለ ነው። ታች ያለውን በደንብ በደንብ መስመር ጠብቆ እንዲሄድ ኢትዮጵያዊነቱን ጠብቆ እንዲሄድ ማድረግ ነው። ኢትዮጵያዊ የሆነ መሪ ኢትዮጵያዊ የሆነ ወታደር እንዲኖረን ማድረግ ነው። የገሌ ዘር ነው የገሌ ክልል ነው ይሄንን ላጥፎ ላውድሞ የሚል ሳይሆን ያንን ግን ሊጠብቅ የሚችል ህዝቡን ሊጠብቅ የሚችል ከእምነት የጸዳና ከሃይማኖት ከዘር ከተለያየ ይሄ መጥፎ ነገር የጸዳ ወታደር መፈጠር መቻል አለበት። ኢትዮጵያውያን እናስታውል። በጣም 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 አሁን ያለንበት አደገኛ ነው። ህዝባችን በጣም በርካታ ቀላል የማይባል ህዝብ በረሃብ እየተሳቃየ ነው። በችግር እየተቆላ ነው ያለ ህዝቡ በችግር በጣም የማያለቅስ የለም። በዛ ላይ ቤቱን እያፈረሱ ያወድሙታል። ይኸው ተመልከቱ። አሁን ዛሬ 19 ሚሊየን ህዝብ በራብ እየተቆላ urgent food ይፈልጋል እየተባለ የዓለም የምግብ ፕሮግራም ያወጣውን ሳምንት ዕለት ያወጣውን መረጃ ማየት ትችላላችሁ። ዜና ሰምታችኋል። ዛሬ አዲስ አበባ ላይ ኢኮኖሚውም ፖለቲካውም አዲስ አበባ ላይ እየፈረሰ ቤት እየፈረሰ እየፈሰሰ ነው ያለው። ህዝቡን ህይወቱን ማዳን ነው የሚበልጠው። ይሄ አይሰራ አይደለም፣ ግን ጊዜ ይጠይቃል። ጊዜ መኖር መቻል አለ። በየትኛው ጊዜ ነው መሰራት ያለበት መልማት ያለበት? እና ጎበዝ ከሸርና ከዚህ ከሴራ መውጣት ካልቻለና ሀገራችንን ካላየን እነኚህ መሪ ነን የሚሉትም ነገ ሁሉን ነገር ጥለውት ይሄዳሉ፣ ወይም ደግሞ ይጨፈጨፉ ይሆናል። ግን ሀገራችንን ደግሞ የማትወጣው ቅርቀርና ማዕት ውስጥ ከተዋት ሊሄዱ ነው እና መንቃት መቻል አለብን። ጎበዝ፣ እንነጋገር፣ ደፈር ብለን እንነጋገር። ይሄ በካድሬ ጫጫታ፣ በዚህ በማስፈራሪያ በምናምን አትፍሩ ጎበዝ። እውነቱ ላይ እንነጋገር። የዘር ፖለቲካ ኢትዮጵያ አያስፈልጋትም፣ በፍጹም አያስፈልጋትም። እወዳችኋለሁ።